የምርምር ስራውን የጂንካ ግብርና ምርምር ማዕከል ከቆላማ አካባቢ ኑሮ ማሻሻያ ፕሮጀክት ጋር በመቀናጀት ነው ያካሄዱት። ኮኮክ የተሰኘው የዶሮ ዝርያ በሀገሪቱ በሁሉም አካባቢ ተስማሚና ከነባሩ የዶሮ ዝርያ በበርካታ ውጤቶች እንደሚለዩ የተናገሩት የጂንካ ግብርና ምርምር ማዕከል የዶሮ ተመራማሪ አቶ ኤልያስ ጎንታ ለውጭ ገበያ ጭምር መቅረብ የሚችል ነው ብለዋል።
እነዚህን ዶሮዎችን ወደ አርብቶ አደር አካባቢ ወስደን እንሞክር በሚል ነው የጥናቱ ዓላማ ማለት ነው። እና የአካባቢ ዶሮዎች አሁን ለምሳሌ ብንወስድ በአመት 30 እስከ 40 እንቁላል የመጣል አቅም አላቸው። በእነዚህ በመለስተኛ potential ባላቸው ዶሮዎች የ community ውን የምግብ ዋስትና ለማረጋገጥ ስለማይቻል እነዚህ የተሻለ ምርታማነት ያላቸውን ዶሮች እዚህ አካባቢ አምጥተን ብንሞክር በሚል ዓላማ ነው ይሄ ጥናቱ የተጀመረው። እና ዶሮቹ ለዚህ አካባቢ እጅግ በጣም አስፈላጊ፣ በሽታ የመቋቋም አቅም ያላቸው፣ በአመት በአርብቶ አደር አያያዝ እንኳን እስከ 160 እንቁላል የመጣል አቅም ያላቸው፣ በአገር አቀፍ ደረጃ እነዚህ በኢትዮጵያ case በጣም ተመራጭ ናቸው። በሁሉም agroecology ምርታማ የሆኑ ዶሮች ናቸው። ለወደፊት በአገር አቀፍ ደረጃ የተሻለ ኢኮኖሚ household ኦቹ እንዲያፈሩ እናደርጋለን። ከዛ በመቀጠል ነው የ export issue የሚመጣው። ስለዚህ አሁን መጀመሪያ በ extension ወደ አርሶ አደሩ ወይም ወደ አርብቶ አደሩ ጋር እንዲደርስ እናደርግና ከዛ በኋላ ነው ወደ export issue ጋር የምንመጣው።
በዶሮ ዝርያዎች ዙሪያ ስልጠና የወሰዱና በስራው የተሳተፉ አርብቶ አደሮች አዲሱ የዶሮ ዝርያ በርካታ ጥቅሞች እንዳሉት ይናገራሉ።
Angala gaina sa ina kanti muganor likka wanor kisatokani. Kiras kilo arikal intiyen karin datsakdis.
ክብደታቸው በጣም ደስ ይላል። Plus ደግሞ አንድ እንቁላል ድሮ ከዚህ ከ local ኦችን እኔ ከዚህ ይዤ ታች ድመካ ሲሄድ ሁለቱን እንትን 10 ብር አልሸጥም ነበር። የነዚህን አሁን ሁለቱን ታች ድመካ ወስጄ ሁለት እንቁላል 10 ብር ነበር የሚሸጠው። አንዱ እንቁላል 5 ብር ነው። አንዱ ሁለቱ አንድ ላይ 10 ብር ነው የሚሸጠው። ከነዚህ በመጀመሪያ ካሉት local ኦች በቁመቱም በእንትናቸው ራሱ ቁመታቸው ራሱ በጣም ደስ የሚል ነው። አሁን ይዤ አንዱም ከተማ ብሄድ ራሱ ለኔ ብዙ ብር ለኔ እንደሚያዋጣ ነው ደስ ያለኝ። Plus ደግሞ ቢጨመርልኝ ጥሩ ነው። በምርምር ማዕከሉም በ LLRP ፕሮጀክት አማካኝነት ስልጠናም እዚህ ወስጃለሁ። የዶሮ ቤት አሰራርም በተለያዩ ዙሪያ ላይ እኔ ስልጠና ወስጃለሁ ነው ያለው።
እንቁላል ሁለት 10 ብር kishani. Gebi kum mayam denna moqan kusa likkani.
ዶሮዎች ከአበሻ ዶሮዎች አሁን ካለ ከአካባቢ ዝርያ ዶሮዎች የሚሻለው ቁመታቸውም ትልቅ ነው። ዝርያቸውም ስጋ አቋማቸውም ጥሩ ነው። በሽታ መቋቋምም ይችላሉ። ላውል አድርጌ እነዚህ ዝርያ ብቻ ነው ማረባው ነው።
የጂንካ ግብርና ምርምር ማዕከል ዳይሬክተር አቶ ሙሀባ ሱልጣን እንደገለጹት ተቋሙ ውጤታማ ሊሆኑ የሚችሉ ቴክኖሎጂዎች በስፋት እንዲተዋወቁ እየሰራ እንደሚገኝ ገልጸው ኮኮክ የተሰኘው የዶሮ ዝርያ አንዱ ነው ብለዋል።
ግብርናን እንዴት ቢሰራ ነው ውጤታማ ሊሆን የሚችለው የሚለውን ማስተማር፣ ውጤታማ ቴክኖሎጂዎችን በምርምር እያወጡ ማሳየት፣ እዛ ላይ ግብርናው ላይ ያለው ማህበረሰብ የኛ አርብቶ አደሩን ጨምሮ አርሶ አደሩም ውጤታማ ሊሆን የሚችለው ምን አይነት ቴክኖሎጂ ቢጠቀም ነው የሚለውን ማስተማር ነው ትልቁ ተልዕኳችን። ከዚህ ቀደም እነዚህ የዶሮ ዝርያዎች እዚህ አካባቢ ተፈትሸው ውጤታማ ስለሆኑ፣ ማህበረሰቡም ስለወደዳቸው፣ ሁለት አይነት ግብ ያላቸው ስጋም እንቁላልም መስጠት የሚችሉ በማህበረሰቡ እጅግ የተወደዱ በመሆናቸው አሁን ከዚህ ቀደም ሁለትና ሶስት አርብቶ አደሮች ላይ ሞክረን ውጤታማነታቸውን ስናረጋግጥ አሁን ሰፋ አድርጎ የማስተዋወቅ ስራ ልንሰራ ነው ዛሬ እናንተንም የጠራነው።
የሐመር ወረዳ ዋና አስተዳዳሪ አቶ ሀማ አይኬ በበኩላቸው ለአርብቶ አደሩ ማህበረሰብ ለውጥ ጥረት እያደረገ ያለውን ምርምር ማዕከሉን አመስግነዋል።
ሌሎች አካባቢ ላይ ያለውን ተሞክሮ ለዚህ ማህበረሰብ ሰው አምጥቶ እንዲህ ማሳየቱ፣ ከዛም በኋላ ማህበረሰቡ ይሄንን ደግሞ እያሳደገ በኃይሉ እንዲያደርግ የተደረገው ነገር ትልቅ ነገር ነውና ለዚህ ፕሮጀክት ትልቅ ምስጋና አለን በወረዳው መንግስት። ከዛ ውጪ ይሄ ስራ ውጤታማ እንዲሆን በዚህ ዘርፍ ላይ የተሰማሩ፣ በሪሰርቹ በተለያዩ መንገድ የተሰማሩ አካላትን በዚህ አጋጣሚ ማመስገን ነው የሚፈልገው።